የነዳጅ መኪናዎች ዋጋ በከፍተኛ ደረጃ መቀነሱን ሰምተናል። የኤሌክትሪክ መኪናዎች ዋጋና ተጠቃሚነት ደግሞ እያደገ መምጣቱ ተነግሯል። በሌላ በኩል ደግሞ ህገወጥ ግንባታ በፈጸሙ ከ3000 በላይ ሰዎች ላይ እርምጃ መወሰዱን ሰምተናል። እርምጃው በቀጣይም ተጠናክሮ እንደሚቀጥል ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የመንግስት ገደቦችና የነዳጅ ዋጋ መናር የኤሌክትሪክ ተሽከርካሪዎች ተጠቃሚነትን እያሳደገ መሆኑ ተገለጸ። በአዲስ አበባ የሚገኙ የህዝብ ትራንስፖርት አገልግሎት ሰጪና በነዳጅ ተሽከርካሪዎች ላይ በመንግስት በሚጣሉ ገደቦች፣ በነዳጅ ዋጋ መጨመርና ከውጭ አገሮች በሚገቡ ተሽከርካሪዎች ላይ በሚጣሉ ገደቦች ምክንያት የኤሌክትሪክ መኪናዎች ተጠቃሚነት እየተስፋፋ መሆኑ ተነገረ። የትራንስፖርትና ሎጂስቲክስ ሚኒስቴር ይፋ ባደረገው መረጃ መሰረት በአሁኑ ወቅት በኢትዮጵያ የሚገኙ የኤሌክትሪክ መኪናዎች ብዛት ከ110 ሺህ በላይ ደርሷል። ከተለያዩ የህዝብ ትራንስፖርት አገልግሎት ሰጪ ተቋማት ያገኘነው መረጃ እንደሚጠቁመው በዘርፉ ውስጥ የኤሌክትሪክ መኪናዎች ተጠቃሚነት ከአንድ ዓመት በፊት ከነበረበት 1% ድርሻ ወደ 8% ከፍ ሊል ችሏል። ለዚህም ዋነኛ ገፊ ምክንያቶች ሆነው የቀረቡት መንግስት በአሁኑ ወቅት ለነዳጅ ግዢ በዓመት የሚያወጣውን 5 ቢሊዮን ዶላር ዝቅ ለማድረግ እንዲሁም በሀገር ደረጃ ከነዳጅ ጥገኝነት ለመላቀቅና ከተሽከርካሪ የሚወጡ በካይ ጋዞችን ለመቀነስ የኤሌክትሪክ መኪናዎችን ቁጥር ለማሳደግ እያደረገ ባለው እንቅስቃሴ በነዳጅ መኪናዎች ላይ እያደረጋቸው ያሉ የተለያዩ ገደቦችና የነዳጅ ዋጋ መናር እንደሆነ ተነግሯል። መንግስት በሐምሌ ወር 2016 ዓ.ም የነዳጅ ኃይል የሚጠቀሙ መኪናዎች ወደ ኢትዮጵያ እንዳይገቡ በመከልከሉ ምክንያት የኤሌክትሪክ መኪናዎችን ተጠቃሚነትን ለማስፋት የተለያዩ ህጎች ሲዘጋጁ ቆይተዋል። በዚህም መሰረት በሚያዝያ ወር 2017 ዓ.ም የትራንስፖርትና ሎጂስቲክስ ሚኒስቴር በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ በጣለው ገደብ ባለ ሁለትና ባለ ሶስት እግር ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መወሰኑ ማስታወቁ ይታወሳል። የኤሌክትሪክ መኪናዎችን ከሚያበረታቱ የህግ ማዕቀፎች ትግበራ ባሻገር የህዝብ ትራንስፖርት አገልግሎት አሽከርካሪዎች በዘርፉ ትርፋማ ለመሆን ከመቻልና ከነዳጅ ወጪ ጋር አያይዘው እንደሚመለከቱት ገልጸዋል። አንድ በህዝብ ትራንስፖርት አገልግሎት አቅራቢ ድርጅት ስር ተመዝግበው በግል መኪናቸው አገልግሎት የሚያቀርቡ አሽከርካሪ እንዳሉት ከሆነ በቤንዚን የሚሰራ መኪናዬን የሸጥኩት ከህግ ባሻገር ስራዬን ለመስራት በቀን ከ1000 ብር በላይ የማወጣበት ጊዜ እየበዛ መሆኑን ስመለከት ነው ብለዋል። ያገለገሉ መኪናዎችን የሚሸጡ ድርጅቶች የሽያጭ ሰራተኞች በበኩላቸው በነዳጅ የሚሰሩ መኪኖች ተፈላጊነትና የሚያወጡት ዋጋ ዝቅ እያለ መምጣቱንና በተቃራኒው የኤሌክትሪክ መኪናዎች ተፈላጊነት ማደጉን ገልጸዋል። በዚህም እስከ 2.2 ሚሊዮን ብር ድረስ ያወጡ የነበሩ የነዳጅ መኪናዎች አሁን ከ1.8 ሚሊዮን ብር ባነሰ ዋጋ እየተሸጡ መሆናቸውን፣ በሌላ በኩል ግን በ2023 የተመረቱ የኤሌክትሪክ መኪናዎች ዋጋ እስከ 2.8 ሚሊዮን ብር ድረስ መሻገሩን ገልጸዋል። አንድ የተሽከርካሪ ሽያጭ ሰራተኛ በአሁኑ ወቅት በነዳጅ የሚሰሩ ተሽከርካሪዎችን መሸጥ ከባድ እየሆነ ነው። ብዙዎች የኤሌክትሪክ መኪና እየመረጡ ነው። ዋጋቸውም ፈላጊውም እኩል ነው ከፍ እያለ የመጣው ብለዋል። የኤሌክትሪክ መኪናዎች ተፈላጊነትም ሆነ በገበያ ውስጥ ያለው ስርጭት ከፍ እያለ ሲመጣ ቻርጅ የማድረጊያ ስፍራዎች መሰረተ ልማት እጥረት አሳሳቢ እየሆነ መምጣቱ ታውቋል። ይሁንና እንደ ኢትዮ ቴሌኮም እና የኢትዮጵያ ኢንቨስትመንት ሆልዲንግ ያሉ ቁልፍ የመንግስት ተቋማት ክፍተቱን ለመሙላት እየተንቀሳቀሱ መሆናቸውን አሳውቀዋል። ኢትዮ ቴሌኮም በየካቲት ወር 2017 ዓ.ም በአዲስ አበባ ከቦሌ ወደ መገናኛ በሚወስደው መንገድ እስከ 32 መኪናዎችን በአንድ ጊዜ ቻርጅ ማድረግ እንዲችሉ የሚያስችል የቻርጅ ማድረጊያ ማዕከል ስራ ማስጀመሩ ይታወሳል። በተመሳሳይ የኢትዮጵያ ኢንቨስትመንት ሆልዲንግም በዚህ ስራ ውስጥ ለመሳተፍ የተለያዩ ጥረቶችን እያደረገ መሆኑን አውቀናል። በሌላ በኩል ደግሞ ህገወጥ ግንባታ በፈጸሙ ከ3000 በላይ ሰዎች ላይ እርምጃ መወሰዱን ሰምተናል። ባለፉት ወራት ህገወጥ ግንባታ በፈጸሙ 3195 ሰዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ገልጿል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንዳሉት በከተማዋ የሚስተዋሉ ደንብ መተላለፎችን መከላከል የሚያስችል ጠንካራ የማስፈጸም አቅም ለመገንባት እየተሰራ ይገኛል። በዚህም ከ2016 በጀት ዓመት ጋር ሲነጻጸር ከተማዋ የሚፈጸሙ የደንብ መተላለፎችን 64% መቀነስ ተችሏል ብለዋል። ባለስልጣኑ ህገወጥ ግንባታ በፈጸሙ 3195 ሰዎች፣ በ32,000 ህገወጥ ነጋዴዎች፣ በ1121 ህገወጥ የእንስሳት አዘዋዋሪዎች፣ ከ100 ሺህ በላይ ህገወጥ ማስታወቂያዎችና በተለያዩ አዋኪ ድርጊቶች የተሳተፉ ከ4000 በላይ ተግባራት ላይ እርምጃ መወሰዱንም አመላክተዋል። ተቋሙ በሁሉም መስክ የማስፈጸም አቅሙን ለማሳደግ እየሰራ ነው ያሉት ዋና ስራ አስኪያጁ፣ በዚህም ህገወጥ የጎዳና ላይ ንግድን የመቀነስ፣ ህገወጥ የመሬት ወረራና ግንባታ ተግባራትን የመከላከል ስራ ተሰርተዋል። የሰው ኃይሉን አቅም ለማሳደግ ከ2000 በላይ ወጣቶችን በመመልመል እያሰለጠነ መሆኑንም ጠቁመዋል። ደንብ መተላለፍን ለመከላከል ማህበረሰቡን ጨምሮ የሁሉም ባለድርሻ አካላት ተሳትፎ እንደሚያስፈልግ ዋና ስራ አስኪያጁ ጨምረው ገልጸዋል። በአዲስ አበባ ከተማ ደንብ ማስከበር ባለስልጣን የእቅድና የበጀት ዳይሬክተር ኮሎኔል አድማሱ ተክሌ በበኩላቸው ባለስልጣኑ በሰራቸው ስራዎች የወንዝ ዳር ዳርቻዎች ጽዱ እንዲሆኑ እያደረገ መሆኑን ገልጸዋል። ባለስልጣኑ የደንብ መተላለፍ ቅድመ መከላከል ስራና መተላለፎች ሲስተዋሉም ቅጣት የማስተላለፍ እርምጃ እንደሚወስድ ጠቁመው ባለፉት 10 ወራት ከደንብ መተላለፍ ቅጣት 361 ሚሊዮን ብር በላይ መሰብሰቡን ገልጸዋል። በሌላ በኩል ደግሞ ከማህበር ቤት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም በአዲስ አበባ ቤት ፈልገው የተደራጁ 96 የቤት ማህበራት በቅርቡ ስራ ይጀምራሉ ተብሏል። የአዲስ አበባ ህብረት ስራ ኮሚሽን በ2017 ዓ.ም ለቤት ፈላጊ መምህራን ካደራጃቸው 264 ማህበራት ውስጥ 25% ቅድመ ክፍያ ቁጠባ ያጠናቀቁ 96 ማህበራት በቅርቡ ስራ እንደሚጀምሩ የአዲስ አበባ ህብረት ስራ ኮሚሽን ገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ቤት ፈላጊ መምህራንን በ2575 ፕሮግራም የቤት ባለቤት ለማድረግ የሚያስችል ስምምነት ከአዲስ አበባ ህብረት ስራ ኮሚሽን እና ከአዲስ አበባ መምህራን ማህበር ጋር ሲፈራረም ነው። የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ልዕልቲ ግደይ ኮሚሽኑ በ2017 ዓ.ም ከ23,000 በላይ ቤት ፈላጊ መምህራንን በ264 ማህበራት ማደራጀቱን ገልጸው ከማህበራት ውስጥ 25% ቅድመ ክፍያ ቁጠባ የጨረሱ 96 ያህል መሆናቸውን ተናግረዋል። የ96 ማህበራት አባላት የሆኑ ከ8000 በላይ መምህራን ህጉ የሚፈቅድላቸውን 25% የቅድመ ክፍያ ቁጠባ የጨረሱ መሆናቸውን የጠቀሱት ኮሚሽነሯ መንግስት ባዘጋጀላቸው መሬት ላይ በቅርቡ ወደ ግንባታ መግባት እንደሚችሉ ተናግረዋል። ቀሪዎቹ 168 ማህበራት ደግሞ 25% የቅድመ ቁጠባቸውን ቀስ በቀስ በመጨረስ ወደ ስራ ለመግባት መወሰናቸውን አክለዋል። ከዚህ በፊት ቤት ለማግኘት የሚቀመጠውን ቅድመ ቁጠባ መጨረስ ግዴታ መሆኑን ያስታወሱት ወይዘሮ ልዕልቲ መምህራን ግን ልዩ ሁኔታ ተሰጥቷቸው ቅድመ ቁጠባቸውን ቀስ በቀስ እያሟሉ ወደ ስራ እንዲገቡ እንደተፈቀደላቸውና እንደተደራጁ ጠቁመዋል። በቀጣይ በማህበር የተደራጁ መምህራን በየክፍለ ከተሞቹ በተከፈቱ 11 የኢትዮጵያ ብሔራዊ ባንክ ቅርንጫፎች ዝግ አካውንት ከመክፈት ጀምሮ መተዳደሪያ ደንባቸውን አጽድቀው ህጋዊ ሰርተፊኬት መውሰድ እንደሚኖርባቸው አስረድተዋል። የኢትዮጵያ ብሔራዊ ባንክ በ2575 መርሃ ግብር ለመምህራን ቅድሚያ በመስጠት በዝቅተኛ ወለድ መጠን ብድር ማመቻቸቱንና የከተማ አስተዳደሩም ከሊዝ ነፃ መሬት ለማቅረብ ዝግጅት ማጠናቀቁን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል። ስምምነቱ ቀሪ ስራዎችን በጋራ ለማከናወንና መምህራን በፍጥነት ወደ ቤት ግንባታ እንዲገቡ የሚያስችል መሆኑን አክለዋል። ከዚሁ ጎን ለጎን ከአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ጋር በመሆን የመምህራንን የመግዛት አቅም ያገናዘበ የቤት ግንባታ በማከናወን እነሱን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል። በሌላ በኩል ደግሞ የአውሮፕላን ትኬት በብድር መሸጥ መጀመሩን ሰምተናል። ከቲኬት በተጨማሪ ለሌሎች ወጪዎችም ገንዘብ በብድር እንደሚሰጥ ታውቋል። ፍላይ አዲስ ዛሬ ይብረሩ ነገ ይክፈሉ በሚል መርህ ከዳሸን ባንክ ጋር በመተባበር ወደ ተለያዩ ሀገራት ለሚሄዱ ዜጎች ለጉዞና ለማማከር አገልግሎቶች የዱቤ አገልግሎት እንዲያገኙ የሚያስችል ስምምነት ማድረጉን አስታውቀዋል። ድርጅቱ ከዚህም ጋር በተያያዘ በአሁኑ ሰዓት እነዚህን የጉዞና የማማከር አገልግሎቶችን ይበልጥ በማዘመንና በማስፋት ከአውሮፓ፣ ፖላንድ፣ ቱርክ፣ ጣሊያን፣ ካናዳ፣ በሩሲያና በተጨማሪ በሌሎች ሀገራትም ዜጎች አገልግሎቱን ማግኘት እንዲችሉ ከዳሸን ባንክ ጋር በመተባበር የዱቤ አገልግሎት በመስጠት ህብረተሰቡ በሚሄድባቸው ሀገራት ሁሉ ለሚያስፈልጋቸው የጉዞና ለሌሎች አገልግሎቶች ገንዘብ በዱቤ ማግኘት እንዲችሉ ከባንኩ ጋር ስምምነት ላይ ተደርሶ ወደ ስራ መገባቱን አስታውቀዋል። ደንበኞች የዱቤ አገልግሎቱን ለማግኘት በዳሸን ባንክ super app ላይ በሚያንቀሳቅሱት የገንዘብ መጠንና በሰው ዋስ እንደሆነ ተገልጿል። ዳሸን ባንክ ከድርጅቱ ጋር አጋር በመሆን የዱቤ አገልግሎት ሲሰጥ ማለትም የቲኬት፣ የሆቴል፣ የኢንሹራንስ፣ የቪዛና መሰል ለጉዞ የሚያስፈልጉ ሰነዶችን በዳሸን ባንክ በኩል እንዲከፍሉና ክፍያውን እንዲፈጽሙ፣ የዱቤ አገልግሎቱን በየወሩ የሚፈጸም ሲሆን ደንበኛው ማስያዣና ሌሎች ዶክመንቶች አቅርቦ ለጉዞ የሚያስፈልጉ ዶክመንቶችም ይሟሉለታል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።